በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ነገር ግን በኢየሱስ ክርስቶስ ሁል ጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14። ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
ሀገረ እግዚአብሔር ማርያም ታላቂቱ ከተማ፣ ዓለም ይደነቃል ክብርሽንም ሲሰማ። ታናሿ ሙሽራ ጌታን በመውለድሽ በወንጌል ተጽፏል ቅድስና ቅድስና ክብርሽ።
ይህንን ጉባኤ ለመከታተል በሐዋሳና በዙሪያዋ የመጣችሁ ክቡራን አባቶች፣ ገዳማውያን መነኮሳት፣ ካህናትና ዲያቆናት፣ ምዕመናንና ምዕመናት እንደምን ዋላችሁ? ስለተፈቀደልኝ አመሰግናለሁ። በዚች ዓመት ደግሞ ተዋት። ወንጌላዊ ሉቃስ በወንጌለ መንግሥት እንደጻፈው በምዕራፍ 13 ቁጥር 8 ላይ አንድ ሰው በወይን ቦታው በለስ ተከለ። ፍሬ ለማግኘት ሲመላለስ የሚጠብቀውን ፍሬ አላገኘም። በዚህ ሰዓት ከእንግዲህስ ቁረጣት። ሰራተኞች ግን ጌታ ሆይ በዚች ዓመት ደግሞ ተዋት፣ ፍግ እንደፋባታለን፣ እንኮተኩታታለን፣ እንደክማለን። በሚመጣው ዓመት ብታፈራ መልካም፣ ባታፈራ ግን ትቆርጣታለህ ብለው። የምንነጋገረው ስለ ንስሐ ነው። መጥምቀ መለኮት ቅዱስ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ፣ የቤተልሔሙ ሕፃን የቆሮንቶስ ባሕታዊ የግብፁ ስደተኛ ኢየሱስ ክርስቶስም በማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ የወንጌሉ መክፈቻ መንግሥተ ሰማያት ቀርባለችና ንስሐ ግቡ ነው። አሁንም ሰው ሆኖ የማይሳሳት የለምና ወደ እግዚአብሔር ቤት በመቅረብ ከድፍረት ኃጢአት ከልምድ ኃጢአታችሁ ንስሐ መግባት ያስፈልጋል። በዚች ዓመት ደግሞ ተዋት። ጌታችን ኢየሱስ ክርስቶስ ከቢታንያ ተነስቶ ማልዶ ገሰገሰ። የበለስ ዛፍ አየና ፍሬ እንዳለባት ብሎ ሲመለከት ምንም ፍሬ አላገኘባትም። በዚህ ጊዜ ለዘላለም ፍሬ አይገኝብሻል። እንኳን ፍሬ ቅጠሏም ረገፈ። ይህንን ይመለከቱ የነበሩ ደቀ መዛሙርቱም ተገረሙና ይሄ ያስደንቃችኋልን? በዚች በለስ ብቻ እንደሆነ ሳይሆን የሰናፍጭ ቅንጣት የምታህል እምነት ቢኖራችሁ ተራራውን ተነስ ብትሉት እንዳላችሁ ይሆንላችሁ። ሾላውን ተነቅለህ ባህር ግባ ብትሉት አምናችሁ የምትጸልዩት ጸሎት ሁሉ ይሆንላችኋል በማለት ጌታችን ኢየሱስ ክርስቶስ ተናግሯል። ስለዚህ ከእኛ የሚፈለገው ፍቅር፣ የጸና እምነት ከጠፋ ሰውን በመፍጠር የተጸጸቱ ዘፍጥረት ምዕራፍ 6 ቁጥር 6 ላይ በኖህ ዘመን የነበሩ ሰዎች እግዚአብሔርን በማስቀየማቸው ሕገ እግዚአብሔርን በማፍረሳቸው እግዚአብሔር አለ ሰውን በመፍጠር የተጸጸቱ። በደል ሲበዛ፣ ኃጢአት ሲበዛ፣ መተላለፍ ሲበዛ እግዚአብሔር በፍጥረቱ ያዝናል። በመልኩ በምሳሌው እንደፈጠረውና በዝናብ አብቅሎ በፀሐይ አብስሎ ሌሊትና ቀን ክረምትና በጋን እያፈራረቀ እንዲህ ያዘን ጌታ በኃጢአታችን ሰውን በመፍጠር የተጸጸቱ ይላል። ስለዚህ መንግሥተ ሰማያት ቀርባለችና ንስሐ ግቡ። በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 8፣ 9ና 10 ላይ ጌታ ስለ ተስፋ ቃሉ የሚዘገይ አይደለም፣ ነገር ግን በእግዚአብሔር ዘንድ አንድ ቀን እንደ 1000 ዓመት ነው፣ 1000 ዓመትም እንደ አንድ ቀን ነው። ጌታም ስለ ተስፋ ቃሉ የሚዘገይ ሳይሆን ንስሐ እንድትገቡና እንድትመለሱ ከድፍረት ኃጢአታችሁ ከልምድ ኃጢአታችሁ ተመልሳችሁ ሕገ እግዚአብሔር እንድትጠብቁ ስለ እናንተ ይታገሳል እንጂ ጌታ ስለ ተስፋ ቃሉ የሚዘገይ አይደለም። ሐዋርያው ጴጥሮስ የጻፈው ቃል ነው። ተላላፊዎች ሆይ ንስሐ ግቡ። መዝሙር 50 ቁጥር 1 እስከ 10 ድረስ። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት ይቅር በለኝ። ከበደሌም ፈጽሞ እጠበኝ፣ እኔ ኃጢአቴን አውቀዋለሁ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንና ደስታን አሰማኝ፣ የሰበርካቸው አጥንቶቼ ደስ ይላቸዋል። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። እስከ ቁጥር 10 ነው። ሰው ኃጢአት ከሠራ ነገሮች ሁሉ ይደነጋገራሉ፣ መንገዱ ሁሉ ይጠማል። መጥምቀ መለኮት ቅዱስ ዮሐንስ ኢሳይያስ ምዕራፍ 40 ቁጥር 3 ላይ ነቢዩ ኢሳይያስ ስለ መጥምቀ መለኮት ቅዱስ ዮሐንስ ከ700 ዓመት ቀደም ብሎ በመንፈስ ቅዱስ ተሳልሞት የእግዚአብሔርን መንገድ በምድረ በዳ አስተካክሉ፣ ጎዳናውንም በበረሃ አቅኑ፣ ተራራው ዝቅ ይበል፣ ሸለቆው ከፍ ይበል፣ ኩርንችቱ ይቅላ። ይህ ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ የተነገረ ቃል ነው። ልዑለ ቃል ኢሳይያስ ይህን ተናገረ። ተራራ የተባለው በኃጢአት ያበጠው በኃጢአት የጎረበጠው ልባችን ነው። ሸለቆ የተባለው ተንኮል፣ ክፋት፣ ቂም የያዘው ልባችን ነው። ኩርንችት ኃጢአት፣ ርኩሰት፣ ክፋት ያለው ልባችን ይስተካከል። የጌታን መንገድ በምድረ በዳ አስተካክሉ፣ ጎዳናውን በበረሃ አቅኑ። ኢሳይያስ ብቻ አልተናገረውም። ሚልክያስ ምዕራፍ 3 ቁጥር 1 መንገዴን የሚጠርግ መልእክተኛዬን በፊቴ እልካለሁ አለ። የሰራዊት ጌታ እግዚአብሔር በወዳጆቹ ላይ አድሮ እንዲህ ይናገራል። እውነተኛ ቃል ተደጋግሞ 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 ይነገራል። ውሸት ከሆነ ግን በአንድ ሰው ይቋረጣል። ኢሳይያስ የተናገረውን ሚልክያስ ተናገረው። ሚልክያስ የተናገረውን መድኃኔዓለም ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ከቁጥር 7 እስከ 11 ድረስ ምን ልታዩ ወደ ምድረ በዳ ወጣችሁ? ነፋስ የሚወዘውዘው ሸምበቆ ነውን? ምን ልታዩ ወደ ምድረ በዳ ወጣችሁ? ቀጭን ኩታ የለበሱትን? ቀጭን ኩታ የለበሱ በነገሥታት ቤት ይገኛሉ። ምን ልታዩ ወጣችሁ? ነቢይን? አዎ፣ ከነቢይ የሚበልጠው፣ ሴቶች ከወለዱት ሁሉ መጥምቀ መለኮት ቅዱስ ዮሐንስን የሚበልጠው የለም በማለት መድኃኔዓለም ኢየሱስ ክርስቶስ ራሱ ተናገረለት። እውነትን ቢሰሩ እንዲህ ምስክርነቱ ሁሉ አይቀያየርም፣ በአንድ ቃል ይጸናልና ንስሐ ማለት ተንኮልን ክፋትን መተው ነው ወገኖች። በዚች ዓመት ደግሞ ተዋት። ዘጸአት ምዕራፍ 32 ቁጥር 32 ላይ በቁጥር 10 ላይ ሙሴ ከተራራው ሲወርድ እስራኤላውያን ጣዖት ሰርተው ሲሰግዱ አገኛቸው። እግዚአብሔር እንዲህ አለ፣ ይሄ አንገተ ደንዳና ሕዝብ፣ ይህን ሕዝብ ላስወግድና አንተን ከዚህ ለበለጠ ለታላቅ ሕዝብ መሪና አስተዳዳሪ ላድርገው አለው። ሙሴን ነው እግዚአብሔር እንዲህ ያለው። ሙሴ ግን ዘጸአት ምዕራፍ 32 ቁጥር 32 ላይ አቤቱ ጌታ ሆይ የሥጋዬ ቁራጭ አጥንቴ ፍላጭ የሆኑ እስራኤላውያንን ከማጣ እኔን ከሕይወት መጽሐፍ ደምስሰኝ፣ ከዕድሜ ዕድሜ ጨምርላቸው፣ በደላቸውን ይቅር በል፣ በምሕረትህ ተመልከታቸው። አባቶቻችን እንዲህ ነው ለእናንተ እንባቸውን ያፈሰሱ፣ ሌሊቱን ከእንቅልፋቸው ነቅተው ደከመን ታከተን ራበን ጠማን ሳይሉ ስለ ዓለም ይጸልያሉ። ስለ ሰው ብቻም አይደለም፣ የእግዚአብሔር የእጁ ፍጥረት ለሆነ ሁሉ ያለቅሳሉ። ዓለም አልተገባቸውምና ፍርክታ ለፍርክታ ዋሻ ለዋሻ ተንከራተቱ፣ ተራቡ፣ ተጠሙ፣ ተራቆቱ፣ በመጋዝ ተሰነጠቁ፣ በድንጋይ ተወገሩ፣ በሰይፍ ተቆረጡ። ሁሉን እያጡ መከራን እየተቀበሉ የፍየል ቆዳ ለብሰው ተንከራተቱ። ዋሻ ለዋሻ፣ ሸለቆ ለሸለቆ፣ በረሃ ለበረሃ ተንከራተቱ። ዕብራዊ ምዕራፍ 11 ቁጥር 38 እስከ መጨረሻው። እንደዚህ ነው ቤተ ክርስቲያናችን ታሪካችን። አሁን ለአንድ ለተቀደሰ ዓላማ ሁላችን ተሰብስበናል። ያለፉት ገዳማት አድባራቶች ሁሉ ደማቸውን እያፈሰሱ እንደ ሽንኩርት ተልጠው እንደ ሎሚ ተመጥምጠው ነው ዛሬ ታሪኩን እኛ በእግራችን እንኳ ሳይሆን እነሱ በዛሬው ዘመን የምናገኘናቸው የቴክኖሎጂ ውጤቶች የሉ። ስንቃቸውን ጠቅልለው ቅምጫናቸውን ኮዳቸውን ይዘው በረሃ ለበረሃ እየተንከራተቱ ያስቀመጡት ታሪክ ነው። ዛሬ ላሊበላ፣ ግሸን፣ አክሱም እያልን እንደ ልባችን እንኳን እኔና እናንተ ኢትዮጵያውያኖች የዓለም ቱሪስት መጥቶ የሚመለከተው መከራ አይተው ተሰቃይተው ያስቀመጡት ታሪክ ነው። ካለ ድካም ውጤት የለም። ሰው ከደከመ እግዚአብሔርም እንጂ ዓለምን በስራ ነው የጀመረው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ማለት ለሰው ስራ ይገባዋል። ስራ ለሰው፣ ሰውን ለስራ ፈጥሯል እግዚአብሔር። ሊሰራ የማይወድ ሰነፍ ቢኖር አይብላ ማለት ደግሞ ሁሉም ሰው ሊሰራ ይገባዋል። ሁለተኛ ተሰሎንቄ ምዕራፍ 3 ቁጥር 10 ላይ ሊሰራ የማይወድ ሰነፍ አይብላ። መስራት አለብን። ስራ መስራት እንዳለብንና እግዚአብሔር በስድስተኛው ቀን ከስራው በሰባተኛው ቀን ከስራው ሁሉ አረፈ። ሰባተኛውን ቀን ባረከው፣ ቀደሰው፣ ከዕለታት ሁሉ ለየው። ዘፍጥረት ምዕራፍ 2 ቁጥር 1። ሰው ብዙ ጊዜ ይሰራል፣ ሲደክመውም ያርፋል። የምንሰራበትን ጊዜ አዘጋጀ፣ የምናርፍበትን ጊዜ ሰራ። መስራትም አለብን፣ ሰርተንም ማረፍ አለብን። ለስራም ጊዜ ሰጥቷል፣ ለእረፍትም ጊዜን አዘጋጅቷል። በሰው ትከሻ ተጭኖ በሰው ትከሻ ተቀምጦ እንኳን ሰርቶ ለመብላት ለመረዳት የማይመቹ ብዙ ሰዎች እንመለከታለን። ለመረዳት የተዘጋጀውን ለመብላት እንኳ ያላደላቸው ብዙ ሰዎች እናያለን። ፈጥኖ መክበር፣ ፈጥኖ ማደግ፣ ፈጥኖ ባለቤት፣ ፈጥኖ ባለፎቅ መሆን የሚፈልጉ ሰዎች እንመለከታለን። ይህ ከሆነ ደግሞ ሰው የሰው ገንዘብ ከተመለከተ ቅሚያ፣ ውንብድና፣ ተንኮል ነው። ሰው ሰርቶ ለመብላት ራሱን ካላሳመነ፣ እቅድ ይዞ ካልተነሳ፣ እንዳየውን በመመልከት ከተመኘ ለነፍሱም ለስጋውም አይበጀውም፣ ለሰውም ሰላም አይሰጥም። ስራ ገንዘብን ለማከማቸት ወረትን ለመሰብሰብ ብቻ አይደለም፣ ለነፍስም ሕይወት ነው። የሚሰራ ሰው ሰው አያማ የሚያማበት ጊዜ የለም። የሚሰራ ሰው በሰው ጣልቃ አይገባም። የሚሰራ ሰው የሰው ቤት አያፈርስም፣ የሰው ትዳር አያፈርስም። ሌትም ቀንም የህሊና ስራ አለ። በህሊና ካልተዘጋጀ በተግባር አይታይም። በእቅድ ዘንድ ካልተነሳን እንዲያው ዘሎ ከስራ አይገባም። የህሊና ስራ አለ። በተግባር ደግሞ ሲያስበው የዋለውን ሲያስበው ያደረውን በቀን ስራ ይሆናል። በሰው ቤት አይገባም። ሲሄድ ባቱን ሲመለስ ደረቱን አያማምም። ወንድሙን የሚያማውን ሰው ሰውነቴ ትጠላዋለች ይላል መዝሙር 100 ቁጥር 5 ነው። ሐሜትም ኃጢአት ነው። ሰውን ማማት በሰው ነገር የሰውን ስጋ በረቂቅ ቢራ የሰውን ደም በረቂቅ ጽዋ መጠጣት ክልክል ነው። እግዚአብሔር ያውቃል። ለቀደሙ ሰዎች አትስደብ ተብሎ ተጽፏል። እኔ ግን አትግደል ተብሎ ተጽፏል። ዘጸአት ምዕራፍ 20 ቁጥር 12 አትግደል፣ አታመንዝር፣ አትስረቅ የሚለው እስከ 17 ተጽፏል። እኔ ግን እላችኋለሁ ወንድሙን የሚሰድብ አንተ ድሃ የሚል በሸንጎ ይፈረድበታል።
አንተ ዕውር፣ አንተ ደንቆሮ የሚል በገሃነም ይፈረድበታል። በማቴዎስ ወንጌል ምዕራፍ 5 ቁጥር 21፣ 22 እና 25፣ 23 ላይ ወንድሙን የሚሳደብ ራሱ አንተ ድሃ፣ አንተ ደካማ፣ አንተ እብደተኛ የሚል በሸንጎ ይፈረድበታል። አንተ ዕውር፣ አንተ ቆማጣ የሚል በገሃነም ይፈረድበታል። መግደል ቀርቶ፣ ማንገላታት ቀርቶ፣ መስደብ ቀርቶ ሰውን መተቸትም በሰው ሕይወት መግባትም ክልክል ነው። ስለዚህም ነው ወንድምህን እንደ ራስህ ውደድ የሚለው የተጻፈ። ዘሌዋውያን ምዕራፍ 19 ቁጥር 18 ላይ ወንድምህን እንደ ራስህ ውደድ፣ የወንድምህን በሬውን፣ ላሙን፣ አህያውን፣ ሚስቱን አትንካ። ለሴቶችም እንዲሁ ተጽፏል። ሰው ሰርቶ እንዲበላ፣ የሰው ገንዘብ እንዳይመለከት፣ የሰው ክብር እንዳይነካ፣ መብቱን ጠብቆ እንዲኖር እንዲህ ሕጉ ተቀምጦልናል። ይህ ከሆነ ደግሞ ለሆቴሉ ሁሉ ዘበኛም ባላስፈለገ ነው። ከብቶችም እንደ ልብ እንደሆኑ ተቃምተው ባደሩ ነበር። ገበሬ ዛሬ ማረሱ ሳይሆን መጠበቁ ነው ያስቸገረው በገጠራችን። ቤቱም ምናልባት በዚህ በሐዋሳ ጥሩ ነገር ያለው በሮቹም እንደው እጥሮቹ ሁሉ ደህና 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 ደህና፣ ሌባ የለም መሰል እያለ ነው ስንመላለስ በከተማው። በእኛ አካባቢ ሌባ ስላለ ነው። በእውነት በክርስትናው ሃይማኖት በቤተ ክርስቲያን ሕግ ብንመራ ችግሩ ሁሉ ይቀላል። ልማት ማለት ይሄ ነው። ቤተ ክርስቲያን ናት። ሰው ሰርቶ በላ፣ የሰው ገንዘብ አልተመለከተ። ለጥበቃ የሚካሄደው ገንዘብ ራሱ ስራ ይዛል፣ ሌላ ቦታ ይዛል። ስለዚህ ወገኖቼ ወደ አወጣሁት ርዕስ ልሄድላችሁና በዚች ዓመት ደግሞ ተዋት ንስሐ ነው። ሕዝቅኤል ምዕራፍ 18 ከቁጥር 4 ይጀምራል። ቁጥር 24 ላይ፣ ቁጥር 31 እና 32 እስከ 33 ድረስ ተላላፊዎች ሆይ የሟቹን ሞት አልፈልግም ይላል የሰራዊት ጌታ እግዚአብሔር። የሟቹን ሞት አልፈልግም፣ ንስሐ ግቡ፣ ተዘጋጁ፣ አዲስ ልብና አዲስ መንፈስ ይኑራችሁ ይላል። ቁጥር 32 ደርሼላችኋለሁ። የሟቹን ሞት አልፈልግም። ከላይ ኃጢአተኛው ከኃጢአቱ ተመልሶ ንስሐ ቢገባ፣ በምክረ ካህን በትእዛዘ ካህን ተጠብቆ ቢኖር ኃጢአቱ ይደመሰስለታል። እግዚአብሔር በይቅርታ ይመለከተዋል። ጻድቁ የጽድቅ ስራውን ትቶ ኃጢአት ቢሰራ ያ ይሰራ የነበረ የልጅነት ስራ ሁሉ ባዶ ሆኖ በኃጢአቱ ይጠየቃል። ስለዚህ መጨረሻችሁን ያሳምርላችሁ፣ መጨረሻችሁን ያሳምርላችሁ። በሉቃስ ወንጌል ምዕራፍ 23 ቁጥር 34 ላይ፣ ቁጥር 40፣ ቁጥር 41 ላይ አቤቱ በመንግሥትህ አስበኝ አለ። እጁን በሰው ደም ነክሮ ይኖር የነበረው የማናዊ መጨረሻው አምሮለት ባለቀ በ11 ሰዓት ሰባቱን ታምራት ተመልክቶ አምላክነቱን ተረድቶ አቤቱ በመንግሥትህ አስበኝ፣ ዮም ትሄሉ ምስሌየ ውስተ ገነት፣ ዛሬ ከኔ ጋር ገነት ትገባለህ። ደመ ማኅተሙን ይዞ ወደ ገነት ገብቷል። መጨረሻችን ያሳምርልን። እንዲህ ይሰበካል፣ ትነገራላችሁ፣ እንማራለን። መለወጥ ነው የሚያስፈልገው። ቃልን ሰምቶ የማያደርገው ይላል በማቴዎስ ወንጌል ምዕራፍ 7 ቁጥር 24 ላይ፣ ቃልን ሰምቶ የማያደርግ ቤቱን ባሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብ ዘነበ፣ ንፋስ ነፈሰ፣ ጎርፍ መጣ፣ ቤቱን መታው። በአሸዋ ላይ ስለተመሰረተ ቤቱ አወዳደቁ የከፋ ሆነ። ቃልን ሰምቶ በሥራ ላይ የሚያውል ሰው ቤቱን በዓለት ላይ የሠራ ጠንካራ ልባም ሰውን ይመስላል። ዝናብ ዘነበ፣ ጎርፍም ጣለ መጣ፣ ንፋስ ነፈሰ፣ ቤቱ በዓለት ላይ ስለተመሰረተ አልወደቀም። አሁንም ቃልን ሰምተን በስራ ላይ የምናውል ለመሆን ያብቃን። የምንማረውን ትምህርት በስራ ላይ እናውል ወገኖቼ። ቤተ ክርስቲያናችን ስለኛ እድገት፣ ስለኛ ሰላም፣ ስለኛ ስለ እናንተ ትዳር፣ ስለኛ ሕይወት ነው ትምህርቱ የሚካሄደው። ስለ እናንተም ስለ ዓለማዊ ስራችሁ ይሰበካል፣ ትነገራላችሁ። ትናንትም ብዬ ነበርና የዘንድሮን ደግሞ በዚች ዓመት ተዋት። ቅዱሳን ለእኛ ይጸልያሉ። በሉቃስ ወንጌል ምዕራፍ 15 ቁጥር 10 ላይ ንስሐ ስለሚገባ ስለ አንድ ኃጢአተኛ ሰው በሰማያውያን ሰራዊተ መላእክት ዘንድ ታላቅ ደስታ ይደረጋል። እኔ በመመለሴ፣ እኔ ከልምድ ኃጢአት ከድፍረት ኃጢአት ተመልሼ ወደ ጌታ በመቅረቤ፣ በክቡራን አባቶች በካህናት እጅ በመባረኬ፣ በረከት በማግኘቴ፣ ያን ተንኮል፣ ያን ክፋት፣ ስርቆት፣ ተንኮል፣ ክፋት፣ ሰው ወደ ቤተ ክርስቲያን ሲቀርብ በሰራዊተ መላእክት ዘንድ ታላቅ ደስታ፣ ቀላል ደስታ አይደለም፣ ቀላል ደስታ አይደለም፣ ታላቅ ደስታ ይባላል። እንዲህ ነው እግዚአብሔር ለእኛ የሚጨነቀው መመለሳችን። በሉቃስ ወንጌል ምዕራፍ 15 ቁጥር 6፣ 7 እና 8 አንድ ሰው 100 በጎች ነበሩት። ከበጎቹ ከ100 አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን ሊፈልግ አይሄድምን? ባገኘውም ጊዜ ካልጠፉት ከ99 በጎች ይልቅ ጠፍቶ በተገኘው በግ ታላቅ ደስታ ያደርጋል። በትከሻውም ተሸክሞ የጠፋው በጌ ተገኝቷልና ደስ ይበላችሁ ይላቸዋል። እኔና እናንተ ጠፍቶ መቅረት እግዚአብሔር ያሳዝነዋል። እንዲሁም ደግሞ የሚያስተምሩ አባቶች ምርኮ ማለት ነው። ከዲያብሎስ ቀምቶ ወደ እግዚአብሔር ማገናኘት ማለት ነው። ምርኮ ወንጌል ስብከት ማለት ማራኪ ከሰይጣን እዛ ቅድመ ጠላታችን ከአዳምና ከሔዋን ጠላት ከቅድመ ጠላታችን ከዲያብሎስ ቀምቶ ወደ እግዚአብሔር ማስታረቅ ከእግዚአብሔር ጋር ማገናኘት። የእናንተ መብላት መጠጣት መልበስ አይደለም ችግሩ። በእናንተ መንገድ መሳት ግን ሰይጣን ይደሰታል፣ ዲያብሎስ ይደሰታል፣ ዲያብሎስ ይረካል። ስንጨቃጨቅ፣ ስንጣላ፣ ስንፋጅ፣ ስንተራመስ፣ ስንነካከስ ዲያብሎስ ደስ ይለዋል። ይህንን ወንጌል ሰብኮ ታምራት አሳይቶ በረሃ አቋርጦ ተጉዞ ሰውን ማስተካከል፣ ሰውን ከእግዚአብሔር ጋር ማስታረቅ የሚያስታርቁ ብፁዓን ናቸው የእግዚአብሔር ልጆች ይባላሉ። በማቴዎስ ምዕራፍ 5 ቁጥር 9 ላይ ወንጌል በመስበክ ታምር በማሳየት እነሆ ታሪክ በመስራት ይህን የመሰለ መቅደስ በመስራት ሰው ዝም ብሎ ብቻ መስበኩም አይደለም፣ በማስተማር ብቻ ሳይሆን ሰርቶ በማሳየት ያስተማሩትን ሰርቶ በማሳየት አሁን ክቡር ስራ አስኪያጃችን እንዳሉ በዚህ ባሉት በሲዳማና በአካባቢ ባለው ትክክል የወንጌል አገልግሎት ያስፈልጋል። ሌሎቹ ብዙ ይጠራሉ፣ ብዙ እነሱ ይወድቃሉ እኮ። እኛስ ለዚህ ሕዝብ መከራ መቀበል አለብን፣ ማስተማር አለብን። ምናልባት ሳይገባቸው የሚሳሳቱ ሊኖሩ ይችላሉ። እግዚአብሔር እኮ በየጊዜው ወዳጆቹን የሚልክ መምህራንን የሚልክ ሕዝቡን ለመመለስ ነው። ሕዝቡን ከኃጢአታቸው ለመመለስ ነው። ስለዚህ እኛም ይሄን ተረድተን እዚህ የሚሰጠውን ትምህርት እናንተም አሁን እኛ እዚህ የምናስተምረው እናንተ ጓደኞቻችሁ ቤተክርስቲያን ተሳልመው የማያውቁ ሁልጊዜ ጫት እንደነከሱ ሌላ ኃጢአት እንደሰሩ ይኖሯል። እናንተም ደግሞ ድርሻችሁን መወጣት አለባችሁ። እኔ እንደው በአካባቢ ብዙ ወጣቶች እኛ እናስተምራቸዋለን፣ እነሱ ደግሞ በከተማ ሄደው ሌላውን ያመጣሉ፣ ሌላውን ይመልሳሉ። እንዲህ እየተቀባበለ የመንግስቱ ወራሽ በዛ በጽዮን ተራራ በሰማያዊት ኢየሩሳሌም በመላእክት ከተማ ከቅዱሳን ጋር የዘላለም ሕይወት እንወርስ ዘንድ ድካማችን ለዚያ ነው። አሁን እዚህ ለመታየት አይደለም፣ ለሌላም ጥቅም አይደለም፣ ለእናንተ ምንም ፈልገን አይደለም። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች እንደጻፈላቸው እናንተ የቆሮንቶስ ሰዎች ሆይ እኔ እናንተን እንጂ የእናንተ የሆነውን አልፈልግም ብሏል። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 14 እኔ እናንተን ነው የምፈልገው፣ ገንዘቤ፣ ሀብቴ፣ የብሕትውና ማኅተም፣ የምንኩስና ማኅተም፣ ክብሬና እናንተ ናችሁ በማለት እናንተን ለምፈልግ ገንዘቦች እናንተ ናችሁ። አዎ ስራ ለመስራትም የሰውን ጭንቅላት ማሳመን ይቀድማል። አሁን ይሄ ወንጌል የሚሰበከው ገንዘባችሁን ብቻ ሳይሆን ለማሳመን የማሳመን ወንቅሸት ፈጥኖ በዓለም የታወቀው መጀመሪያ በሰው የሚወደድ ስራ በመስራት ለጥ ለበጥ ብለን በሽተኛውን እንደታመመ ሆነን ስለምንረዳው ነው። ስለዛ መዘርዘር አልፈልግም። ራሴን ዝቅ አድርጌ 24 ሰዓት ብፁዕ አባታችን አቡነ ኤልሳቤጥ ሰሞን አብረው የነበሩ መቼ ነው ወንጌል ሳይሰበክ ያለፈ ደቂቃና ሰዓት? 24 ሰዓት ስብከት፣ ትምህርት፣ ዝማሬ መቼ ነው በዚህ ገዳም ላይ በማለት ነው። ስለዚህ ወገኖችን አይዟችሁ፣ መጀመሪያ ስራ ለመስራት የሰውን ጭንቅላት ማሳመን፣ ልማት የሰውን ጭንቅላት ማልማት፣ የሰውን ጭንቅላት ለስራ ማዘጋጀት። ከዛ በኋላ ስራ ቀላል ነው። እንደ ስራ ያለ ቀላል የለም። እኔ እንደ ስራ ያለ ቀላል አላገኘም። ስራ ቀላል ነው። አምስት ቤተ ክርስቲያን በእኔ ብቻ ሰርቻለሁ። የኢትዮጵያን ሕዝብ ይዤ እኔ ምክንያት መንገድ ጠራጊ በመሆን ሕዝቡ እኔ ጋር አብሮ ገዳም በመግባት አምስት ገዳማቶች ሰርቻለሁ። እንደ ስራ ያለ ቀላል እንጀምረዋለን፣ እንፈጽመዋለን።
ይጀመራል። እግዚአብሔር ቤቱን ይሰራል። እኔ ምክንያት አደረገኝ እንጂ እንዲሁ ስሜ እንዲጠራ ስለፈለግ ለአንገቴ መግቢያ እንኳ ጎጆ መስራት ማልችል ድሃ ነኝ። ይሁን እንግዲህ ሁኔታዬ ሁሉ የሚያሳዝን ከሰው ቁጥር ባልገባ ሰው ነኝ። እኔ የተለይ ሰው አይደለሁም እንዳለ ነቢዩ ዳዊት። ነገር ግን እግዚአብሔር ስራውን ይሰራ መናቄን ተመልክቶ ምክንያት አደረገ። አሁንም ሌላ ብዙ የገዳም ስራ ስላለ የሰው ጭንቅላት ካመነ ከተዘጋጀ ሰው አስቦ ከተነሳ እንደ ስራ ያለ ቀላል የለም። ሰው ከተባበረ፣ ሰው አንድ ከሆነ አንድነታችን ተራራውን ያፈርሳል። አንድነታችን ታሪክ ይሰራል። ይሄ የተጀመረ G+7 ቀርቶ ሌላ ህንፃ መስራት ትችላላችሁ። የሐዋሳ ህዝብ ነው፣ ታሪክ ነው። ዛሬ እናንተ ምናልባት በገንዘቡ ስጦታ የተለያየ ምክንያት ብትፈጥሩ ታሪኩ ግን ሕያው ነው። ታሪኩ ግን በእንዲህ አይነት ዘመን ተሰራ። ይሄን የመሰለ የተሰሩ ነገሮች ናቸው ዛሬ የሚያኮሩ። የበሉ ሰዎች አይደለም እኮ ታሪካቸው የሚነገረው። ኤሳው ብኩርናውን አቃለላት። ዘፍጥረት ምዕራፍ 25 ቁጥር 31 እና 32። ይሄ ለኤሳው ስድብ ነው፣ ለመሰሉ ሰዎችም ተግሳጽ ነው። ነገር ግን ታሪክ የሰሩ ሰዎች እና ከእናታቸው ማህፀን ጀምሮ ታሪክ የሰሩ እነ መጥምቀ መለኮት ቅዱስ ዮሐንስ፣ ኤርምያስ ነው። ሳትወለድ አውቅሃለሁ፣ ከእናት ማህፀን ሳትወጣ ባርኬሃለሁ። ትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ፣ ሉቃስ ምዕራፍ 1 ቁጥር 40 ላይ መጥምቀ መለኮት ቅዱስ ዮሐንስ ከእናቱ ማህፀን። ስለዚህ በዚች ዓመት ደግሞ ተዋት፣ ንስሐ ያስፈልጋል። መንግሥተ ሰማያት ቀርባለችና ንስሐ ግቡ። መጥምቀ መለኮት ቅዱስ ዮሐንስ በማቴዎስ ምዕራፍ 3 ቁጥር 6 ላይ ኃጢአታቸውን እየተናዘዙ ለንስሐ ይጠመቁ ነበር። በዮሐንስ እጅ በዮርዳኖስ ዙሪያ ከኢየሩሳሌም፣ ከሰማርያ፣ ከይሁዳ የተለያየ ሕዝብ እየመጣ ይጠመቁ ነበር። በሉቃስ ወንጌል ምዕራፍ 3 ቁጥር 10 ላይ ደግሞ እንዲህ አለ፣ እነሆ ቀራጮች ሄደው ምን እናድርግ ይሉት ነበር። ምን እናድርግ ማለት ወጥቶ የሚጠየቅ ሲገኝ፣ የሚያስተምር፣ የሚያብራራ፣ እንቆቅልሹን የሚፈታ ሲገኝ ምን እናድርግ? እንኳን ስትማሩ እንኳን የምታደርጉት ስትነገሩ ምን እናድርግ ብሎ መጠየቅ ግዴታ ነው። ሕይወታችን ኋላም ለነፍሳችን ምን እናድርግ? ክቡራን አባቶች ሆይ ምን እናደርግ ነው የእግዚአብሔር መንግሥት የምንወርስ? ምን እናደርግ ነው የዘላለም ሕይወት የምንገባ? ምን እናደርግ ነው እግዚአብሔር የሚደሰት በእኛ? የቀረቡ ጠይቆት ነበር። ሁለት ልብስ ያለው ለሌለው ይስጥ ይላቸዋል። አሁንም ወታደሮች ቀርበው ምን እናድርግ ይሉታል። ከታዘዛችሁት በላይ አትውሰዱ፣ ሕዝቡን አታንገላቱ፣ መንግሥት ያዘዛችሁን ስራ ስሩ፣ በመመሪያው ሁሉ ይላልና። ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዛ፣ ከእግዚአብሔር ካልተሰጠ ስልጣን የለምና። ሮሜ ምዕራፍ 13 ቁጥር 1። ቤተ ክርስቲያናችን የማይነገር የለም። ቤተ ክርስቲያናችን ሕግን፣ ስርዓትን፣ የሕግ መሰረት ቤተ ክርስቲያን ናት። የፍቅር የሰላም መሰረት። ስለዚህ ነፍስ ሁሉ እንዳለው ከታዘዛችሁት በላይ አትንኩ፣ የታዘዛችሁትን ስሩ ይላቸው ነበር በረኛው ዮሐንስ የበረሃው መናኝ። ሌሎች ባለስልጣኖች መጥተው ደግሞ ዮሐንስ ሆይ ቅዱስ ዮሐንስ ምን እናድርግ ይሉት ነበር። እናንተም ሌባውን ሌባ ክፉን ክፉ በሉ፣ ያለ ስርዓቱ ግን አትቅጡት እያለ ያስተምርና ይመክር ነበር። በማቴዎስ ምዕራፍ 3 ቁጥር 6 ብዬ እስከ 12 ድረስ ላንብላችሁ። እነሆ ዛሬስ ለንስሐ የሚገባ ፍሬ አድርጉ። ቁጥር 7 ላይ አባታችሁን አብርሃም አለ እንደምትሉ አይምሰላችሁ። እግዚአብሔር ለአብርሃም ከእነዚህ ድንጋዮች ልጆችን ማስነሳት ይችላልና። ስለዚህ አባታችን አብርሃም አለ እንደምትሉ አይምሰላችሁ። ዛሬስ ለንስሐ የሚገባ የሚበቃ ፍሬ አድርጉ። የተዘጋጀ ስርዓትና ሕጉን የጠበቀ እውነተኛ ንስሐ እንዲደረስ መለስ ሳይሆን ዛሬ ተናዞ ነገ ከዛው ከልምድ ኃጢአት መሄድ ሳይሆን ስርዓቱን የጠበቀ ንስሐ ግቡ ይላቸው ነበር። እኔ ለንስሐ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣ ግን የጫማውን መሸከም የማይገባኝ ከእኔ በኋላ የሚመጣ በእሳትና በመንፈስ ያጠምቃችኋል። መንሹ በእጁ ነው፣ ገላውን በማይጠፋ እሳት ያቃጥላል፣ ስንዴውን በጎተራ ያስቀምጣል እያለ ነበር የበረሃው መናኝ ቅዱስ ዮሐንስ የሚያስተምረው ትምህርት። አሁንም መንግሥተ ሰማያት ቀርባለችና ንስሐ ግቡ።
ማቴዎስ ምዕራፍ 9 ቁጥር 9 ላይ ሌዊ የተባለ ማቴዎስን ከቀራጭነት ስራው ሲጠራው ሌሎቹ ግን ያጉረመርሙ ነበር። ይህ ሰው ምን ማለቱ ነው? ከቀራጮች ጋር ታየ፣ ከኃጢአተኞች ጋር ይገኛል። መድኃኒዓለም ኢየሱስ ክርስቶስ ግን በሽተኞች እኮ ናቸው መድኃኒት የሚፈልጉ፣ በኃጢአት የወደቁት፣ ንስሐ ያልገቡት፣ ወንጌል ያልተሰበከላቸው፣ የቅዱስ ቃሉ ዘርአ ቃሉ ያልበቀለባቸው፣ እርሱ ያላረፈበት፣ እርፈ መስቀሉ ያላረፈበት እኮ ነው። ጥጋታችሁን ረሱ። ኤርምያስ ምዕራፍ 4 ቁጥር 3 ላይ፣ ሆሴዕ ምዕራፍ 10 ቁጥር 12 ላይ ጥጋታችሁን ረሱ። በኃጢአት ላይ ዘርታችኋል፣ የበደልን አዝመራ በልታችኋል። ጥጋታችሁን ረሱ፣ ኩርንችቱ ይቃጠል። አሁን ጥጋት ማለት ወንጌል ያልተሰበከበት፣ በሀገራችን ጥጋት ማረሻ ያልወደቀበት ሰርጎ የተበተበው መሬት ማረሻ አርሶ አይቶ የማያውቅ ስንዴና ጤፍ ያልተዘራበት ማለት ነው። ነቢያት ተናገሩ፣ በምሳሌ አስተማሩ። አፌን በምሳሌ እከፍታለሁ፣ የጥንቱንም ታሪክ እናገራለሁ። መዝሙር 77 ቁጥር 2። እንዲህ ነበር ነቢያት በምሳሌ፣ ጌታ በምሳሌ ነው የሚያስተምረው። ስለዚህ ጥጋታችሁን ረሱት። ወንጌል ያልተሰበከበት፣ ዘርአ ቃል ያልበቀለበት፣ መልካም ስራ ያልሰራ ልብ በትዕቢት በኃጢአት በዝሙት በተንኮል በክፋት በምቀኝነት በቅናት የሰው ቤት በማፍረስ የኖሩ ጥጋታቸውን ብቻ ይረሱ እያሉ ነበር ነቢያት የሚያስተምሩት። ስለዚህ ወገኖች ለመዘጋጀት ያብቃል። መቼ ብሎ ብሎ መጠራት አይቀርምና ብፁዓን አባቶች ክቡራን አባቶች የሚያስተምሩልን ትምህርት መቀበል አለብን። አለዛ የለም ይሄ የምናየው አውሮፓውያንም ምዕራባውያንም ተከትለን አለባበስ አበላል ከእነሱ ስልጣኔያቸውን ነው መውረስ ያለብን፣ መማር ያለብን ስልጣኔያቸው። ልክ የሁሉ መብራት መኪናው ሁለመናው ስልኩ በአጭር ጊዜ ተቀምጦ ብዙ ስራ ይሰራበት ሲሄዱ ከመሃል በ plane ሄዶ በ30 ደቂቃ የአንዱን ወር መንገድ ወይም የአንዱን ቀን መንገድ በ30 ደቂቃ ተጉዞ ካሰቡት ይደረሳል። ይሄ መልካም ነው። ሌላ አለባበስ የኢትዮጵያውያን ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ይዘው ዘንድ አይችልም። ኤርምያስ ምዕራፍ 13 ቁጥር 23 ላይ እኛ ኢትዮጵያውያን ሌላ ትምህርት አይደለም የምንፈልገው፣ ድህነትን ማሸነፍ፣ ኑሮን ማሻሻል፣ መፋቀር፣ ሰላም፣ ልማት፣ እድገት፣ የጽድቅ ስራ እግዚአብሔርን ማስደሰት። ስለዚህ እንዲህ ለአለባበስ ኢትዮጵያውያኖች እኛ ከትንሣኤው ላይ የታዩትን መላእክት መሳል ታይ እኮ ነጫጭ ለብስ በተሰጠን ጸጋ እግዚአብሔር አምላክ ምን አጎደለብን? ስለዚህ ይኸው እንዲሁ ናችሁ ቤተክርስቲያን እግዚአብሔር ሰማይን በከዋክብት እንዳደመቀ ዛሬ የደብረ ምሕረት ቅዱስ ገብርኤል ገዳም በእናንተ ደምቆ ሲታይ እንዴት ደስ ይላል። ከዚህ በላይ ምንድን ነው እኛ የምንማረው? እና አሁንም በዚች ዓመት ደግሞ ተዋት ንስሐ እንድንገባ እንድንዘጋጅ እግዚአብሔር ይቅር እንዲለን። ካለዛ ግን በኖህ ዘመን የነበሩ ሰዎች በውሃ ጠፍተዋል። በሰዶምና ገሞራ የነበሩ ሰዎች በእሳት ጠፍተዋል። ዘፍጥረት ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 8 ላይ፣ ምዕራፍ 9 መጨረሻ፣ ዘፍጥረት ምዕራፍ 19 ከቁጥር 1 ጀምሮ በኖህ ዘመን የነበሩ ሰዎች በሰዶምና ገሞራ ማለት ነው በእሳት ጠፍተዋል። እነሆ የሎጥን ሚስት አስቧት ይላልና ወንጌላዊ ሉቃስ በወንጌለ መንግሥት ምዕራፍ 17 ቁጥር 32 የሎጥን ሚስት አስቧት። አብራ ወደ ዞዓር ተራራ ስትወጣ ዙራ በመመልከቷ የጨው ድንጋይ ሆና ቀርታለች። ስለዚህ እናንተም ንስሐ ከገባችሁ በኋላ ቃል ኪዳናችሁን ጠብቃችሁ ለመኖር ያብቃችሁ። አይዟችሁ ወጣቶች፣ እግዚአብሔር ከኛ ጋር ነው። ያጎደለብን ነገር የለም። እንኳን ከተማው በረሃውን እየባረከው ነው። ወስነን ከተዛሬ በሺህ የሚቆጠር ሕዝብ ሲገባ ሲወጣ ይታያል። ያ በረሃው የሽፍታ ላይ ቀማኛ ቦታ የነበረው ወንቅሸት ገብርኤል የወንበዴ ቦታ ነው። ማንም ሰው የአካባቢ ሰዎችን ሳይዝ አልፎ የማይሄድበት ከአካባቢ ሰዎች ጋር ተስማምቶ ብቻ ነው አገሩን ቆርጦ መሄድ። አለበለዚያ ግን ተደብድቦ ግማሹ ሙቶ ሌላው ተቀምጦ ነበር የሚሄድ። እግዚአብሔር ከእኔ ጋር ስለሆነ እችን መስቀል ብቻ ይዤ ነው የገባው። ወንድም የለኝም፣ እህት የለኝም። ብጮህም የሚደርስልኝ ብደበደብ የሚያነሳኝ አልነበር። ብቻዬን ብቻ እችን መስቀል ይዤ ገባሁ። እግዚአብሔር ከእኔ ጋር በመሆኑ ያ የወንበዴ የሽፍታ ቦታ ዛሬ በሺህ የሚቆጠር ሕዝብ ከኤችአይቪ ከካንሰር የአሜሪካ ስፔሻሊስቶች አትድንም ትቆረጣለህ ያሉት እየመሰከረ እየዳነ ይሄዳል።
ይሄ ነው ወስኖ መነሳት። እንኳን ከተማ ላይ ተቀምጦ ወረት ይዞ መንቀሳቀስ፣ ሙሉ አካል ሙሉ ሰውነት ይዞ መስራት፣ በረሃውንም እግዚአብሔር ይባርካል። ለእሱ የሚሳነው በውኑ ለእግዚአብሔር የሚሳነው ነገር አለ? እኛ ለመነው ያሳጣናል። እኛ ፈልገነው። ዘፍጥረት ምዕራፍ 18 ቁጥር 14 ላይ በውኑ ለእግዚአብሔር የሚሳነው ነገር አለን? በወንጌላዊ ሉቃስ ምዕራፍ 1 ቁጥር 36 ላይ ገብርኤልም ደግሞ ታዲያ መልአኩ ቅዱስ ገብርኤል ለእመቤታችን በስድስተኛው ወር ነው የጌታን የሰራዊት ጌታ ኢየሱስ ክርስቶስን ድንግል እመቤታችን እሳት የተሸከመች የድንግልና ጡቷን ያጠባች ማኅደረ መለኮት የአዲስ ኪዳን ኪሩብ ስለ እሷ ሲናገር በውኑ ለእግዚአብሔር የሚሳነው አለን? ከርዕሴ ወጥቼ እንዳልሄድ ትቼዋለሁ። እዚህ ነው ቅዱስ ጳውሎስ ምንድን ነው ያለ? ለዕብራውያን ሰዎች በጻፈው መልእክቱ ከአቤል ጀምሮ ስለ ነቢያት ስለ ቅዱሳን ከተናገረ በኋላ በ32 ቁጥር ላይ ሲደርስ ግን ስለ ጌዴዎን፣ ስለ ሶምሶን፣ ስለ ሳሙኤልና ስለ ባርቅ እንዳልተርክ ጊዜ ያጥርብኛል። ዕብራዊ ምዕራፍ 11 ቁጥር 31 32። ስለዚህ ወገኖቼ ወጣቶች ንስሐ ግቡ፣ አይዟችሁ፣ እግዚአብሔር ከኛ ጋር ነው። እግዚአብሔር እየባረከን ነው። ዘመኑ የእድገት ዘመን ነው። ዘመኑ ከተሞች ሁሉ የተሻሻሉ፣ የሰው ኑሮ ሁሉ የተሻሻለ እንደምመለከተው ፍቅር ይስጠን፣ ሰላም ይስጠን እንጂ ሰው ሰርቶ ውጤት ለውጥ የሚያገኝበት ሰዓት ነው የምመለከተው። ስለዚህ በዚህ ሰዓት ላይ ለስራ ወስኖ መነሳት፣ የሰው ገንዘብ የሰው ክብር አለመመልከት፣ ፈጥኖ ማደግን ትቶ እንደው በሊፍት መውጣት ሳይሆን በደረጃ ብንወጣ ጥሩ ነው። ሰው ምን ተጨንቆ ላገኘው ነገር ይጨነቃል። በድንገት ላገኘው ሀብት ግን አይጨነቅለት። ሰው አስተውሎ ጥሮ ግሮ ላገኘው ነገር ያስብበታል፣ ይጨነቅበታል። ፈጥኖ ማደግ ሳይሆን ጥሮ ግሮ ተነስቶ ወድቆ ተማሪው በትምህርቱ፣ ሰራተኛው በስራው፣ ነጋዴው በንግዱ፣ ገበሬው በምርቱ እንዲሁ እግዚአብሔር አምላክ በሁሉም ቦታ ያለ ጌታ ነው። የሁሉ ስራ ይባርካል። የዘንድሮን ደግሞ ተዋት ይላሉ ቅዱሳን ይጸልያሉ። ሉቃስ ምዕራፍ 19 ቁጥር 1 እስከ 10 ድረስ ዘኬዎስ የሚባል የቀራጮች አለቃ ነበረ። መድኃኔዓለም ኢየሱስ ክርስቶስ ኢያሪኮን አቋርጦ ሲሄድ ዝናውን ይሰማ ነበርና አጭር በመሆኑ እሱን ለማየት ይጓጓ ነበር። ሾላው ላይ ወጣ። የሰውን የልብ ምኞት ሐሳብ የሚመለከት ጌታ ዘኬዎስ ሆይ ዛሬ ከአንተ ቤት ልገባ ይገባኛል። ለማየት ሲጓጓ እንደውም ከቤት እገባለሁ። ካሰባችሁት በላይ ይሰጣል ጌታ። እኛ ጥቂት ነገር እንለምነዋለን፣ እሱ ሰፊ ነገር ይሰጣል። ምሕረቱ ብዙ ነውና ቸርነቱ ብዙ ነውና ለጋስ አምላክ የእግዚአብሔር እጅ አጭር አይደለችም ይላል ዘኍልቍ ምዕራፍ 11 ቁጥር 23 ላይ። በእውነት የእግዚአብሔር እጅ አጭር ሆነች? የእግዚአብሔር እጁ ሰፊ ነው፣ ሁሉን ያደርጋል። ስለዚህ ወገኖቼ ዘኬዎስ ና ዘኬዎስ ሆይ ዛሬ ከአንተ ቤት ልገባ ይገባኛል። ዘኬዎስም ሰዎቹ አሁንም ቅድም እንዳልኳችሁ ከማቴዎስ ቤት ገብቶ እንዴት ከኃጢአተኛ ቤት ይገባል እንዳሉት ሁሉ ሰዎች መቼም ሰው ሲባል ማሽሟጠጥ ነው። እንዴት ከኃጢአተኛ ቤት ይገባል? ዘኬዎስ ግን ጌታ ሆይ የቀማሁትን የበደልኩትን አራት እጥፍ አድርጌ እከፍላለሁ፣ ሀብቴን ሁሉ ከሁለት ሰንጥቄ ለነዳያን እሰጣለሁ። ይሄ ያስፈልግ። ይሄ ከሆነ ምን ኃጢአት አለ? እግዚአብሔር የማይፈልግ ኃጢአት ነው እንጂ ኃጢአተኛ አይደለም። ለእኛ ለኃጢአተኞች ነው የሞተው፣ በቀራንዮ አደባባይ ላይ ተሰቀለ። በአንዱ አዳም ምክንያት ኃጢአት ወደዚህ ዓለም መጣ። ሁለተኛው አዳም ኢየሱስ ክርስቶስ በእርሱ ኃጢአታችን ተቀጣ። ሮሜ ምዕራፍ 5 ቁጥር 12 ላይ ሁለተኛው አዳም ኢየሱስ ክርስቶስ በእርሱ ምክንያት ግን ከኃጢአት ነፃ ሆነናል። ደግመን ኃጢአት ካልሰራን በቀር። ይቅር በለን ጌታችን ኢየሱስ ክርስቶስ ስለኛ የሞተው። እግዚአብሔር የማይፈልግ ኃጢአትን ነው እንጂ ኃጢአተኛን አይጠላምና። እንዲሁም ብዙ ኃጢአት ባለበት ቦታ ላይ ጸጋ የእግዚአብሔር ጸጋ ይበዛል ይላል ዘኍልቍ ማለት ሮሜ ምዕራፍ 5 ቁጥር መጨረሻ ላይ። ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ይበዛል። ከተመለሳችሁ፣ ካለቀሳችሁ። በማቴዎስ ምዕራፍ 26 ቁጥር 69 እስከ 50 እስከ 75 ድረስ ጴጥሮስ ሶስት ጊዜ ካደው። ለማጠቃለል ላሳጥረው አልዘረዝረው። ከካደ በኋላ ግን በቁጥር 75 ላይ ጴጥሮስ መራራ ልቅሶን አለቀሰ። ጌታ መሐሪ ነው የኛ ጌታ፣ ይቅር ባይ ነው የኛ ጌታ። የሰውን ኃጢአት ከእኛ ኃጢአት ይልቅ የእሱ ቸርነት ይበልጣል። ስለዚህ በታላቁ ቸርነቱ ይቅር ይለን ዘንድ ንስሐ ግቡ፣ የዘንድሮን ተዋት እያሉ ለእኛ ጻድቃን ሰማዕታት ይጸልያሉ። የታመማችሁት የምትድኑት፣ ብዙ አወዳደቃችሁ የከፋው ከዓመት ዓመት ላይ የሚጨምርላችሁ እግዚአብሔር ይቅር ባይ ስለሆነ ነው። ይህም ደግሞ ከኃጢአት ለኃጢአት እንድንጨምር አይደለም፣ ከበደል ለበደል እንድንጨምር አይደለም፣ ከስህተት ለስህተት እንድንጨምር አይደለም። እንድንመለስ፣ እንድንታገስ፣ ይቅር በለን እንድንል፣ ወደ አምላክ እንድንጸልይ፣ እንድናለቅስ ነው። በቀሪ ጊዜያችን እግዚአብሔር መልካም ስራ ለመስራት ያብቃን። እድሜ የሚሰጠን ጌታ ሌሊትና ቀን፣ ክረምትና በጋ የሚያፈራርቅ፣ አንዱ 30 ክረምት አንዱ 60 ክረምት የሚያቆየን ይቅር እንድንጠይቅ ነው፣ ማረን እንድንል ነው። እግዚአብሔርም ደግሞ በበደላችን ይቅር ይለናል። አምላካችን መሐሪ ነው የኛ ጌታ። ስለዚህ ስላደመጣችሁኝ አመሰግናለሁ። በዚች ዓመት ደግሞ ተዋት። በዚች ዓመት ካፈራች ትጠበቃለች፣ ትታጠራለች፣ ትቀጠራለች። አለዛ ግን ትቆረጣለች። ያስተማረን የመከረን አምላክ የተመሰገነ ይሁን።
ለመምህራችን ለአባታችን ለርዕሰ ባሕታውያን እግዚአብሔር አምላካችን የሕይወት ቃል ያሰማልን፣ የሕይወት ቃል ያሰማልን። እኛም በሰማነው 130 60 ያማረ ፍሬ እንድናፈራ እግዚአብሔር አምላካችን ይፍቀድልን።
እሳቸውን የሰጠ እግዚአብሔር አገራችን በየትኛው ቦታ እየሄዱ አገሪቱን እያገለገሉ አይዟችሁ እያሉ መጽሐፍ ቅዱስ በቃላቸው በመጥቀስ እነሆ እያጽናኑ በሃይማኖት በኦርቶዶክስ ሃይማኖት በጥንቱ ሃይማኖት በሐዋርያት ሃይማኖት በቅዱሳን ሃይማኖት ጽኑ። ዘመኑ ከባድ ዘመን ነውና፣ ዘመኑ የንግድ ዘመን ነውና ሃይማኖት የሚነገድበት የሚለወጥበት እንደፈለገ የሚደረግበት እንደ ገበያ ዕቃ የሚለዋወጥበት ጊዜ ስለሆነ የጥንቱን የሐዋርያትን ሃይማኖት ጌታችን መድኃኔዓለም የሰበካትን ሃይማኖት ጠብቁ። ኦርቶዶክሳዊ ተዋሕዶ ሃይማኖታችንን ጠብቁ፣ አስጠብቁ፣ በእሷ ጽኑ፣ በጸሎት በጾም ጽኑ፣ በፍቅር ጽኑ እያሉ ነው። ከዚህ የበለጠ ሐዋርያ ትምህርት ምን አለ ብላችሁ ነው? መታደል ነውና እግዚአብሔር አምላክ የጠበቀዎት ርዕሰ ባሕታውያን ጸጋውን በረከቱን ወደዚህ ወደ ደቡብ በመምጣቶ ከፊትም ይመጣሉ፣ ወደፊትም ይመጣሉ። በመላ ኢትዮጵያ እየዞሩ ያስተምራሉ። በመላው ዓለም እየሄዱ ያስተምራሉ። አሁን ወደ ኢየሩሳሌም ይሄዳሉ። ስለዚህ እንዲህ ያሉ አባቶች አይገኙም በአሁኑ ሰዓት ተፈልገው የማይገኘውና እግዚአብሔር አምላክ ጸጋውን በረከቱን እየሰጠ ከሚከተሏቸው ደቀ መዛሙርቶቻቸው ጋር እግዚአብሔር በጤና ጠብቆ ኃይሉን ብርታቱን እየጨመረ አገልግሎታቸው እየሰፋ እንዲሄድ ረዥም ከጤንነት ጋር ያድልልናል። አሜን በሉ። እግዚአብሔር ባርካቸው። አሜን በሉ። እግዚአብሔር ባርካቸው። አሜን በሉ። እዚህ እንግዲህ እኛ ከሁሉም አስቀድመን የምናከብራችሁ የምንወዳችሁ በኦርቶዶክስ ተዋሕዶ ሃይማኖት በመጽናታችሁና የፍቅር ሰዎች በመሆናችሁ። ወንጌል ፍቅር ነው። ወንጌል ፍቅር ነው። ፍቅር ወንጌል ነው። መከባበር። ስለዚህ ይህች ሃይማኖታቸውን አደራቸው ነጋዴዎች በየቦታው የሃይማኖት ነጋዴዎች የበዙበት ከእኛ ጋር የነበሩ ነገር ግን ዓለም የማረካቸው እና የቅዱሳን አማላጅነት የማይቀበሉ ክርስቶስን ፈጣሪያችን አምላካችንን አማላጅ ብለው የሚሉ እግዚኦ መሐረነ የሚያሰኝ ክህደት ነውና እንደዚህ አይነት በየቦታው እየተራወጡ ይገኛሉ። እናድንላቸዋለን። ኢየሱስ ክርስቶስ አማላጅ አይባልም። ያን ጊዜ በነበረ ጊዜ ሁሉ ነገር ጾሟል፣ ጸልያል። ከዛ በኋላ ወይቤ ተፈጸመ ኩሉ ብሎ በመስቀል ላይ በተናገረ ጊዜ ነቢያት የተናገሩት በሙሉ ፈጽሜያለሁ ብሎ አውጇል። ከዚህ በኋላ እንዲህ አይነት ስንክልክል ያለ አማላጅ ኢየሱስ፣ አቤት እግዚአብሔር ይሰውራችሁ ይሰውረን። ማን ሆነና ነው ተማላጁ? ማን ሆነና ነው ፈዋሹ? ማን ሆነና ነው አዳኙ? አዳኙና አማላጅ ማለት የኃጢአት ኃጢአት የበደል በደል ወንጌልን መስለው አይደለም እንዴ? ወንጌሉን መስለው እኮ ነው። ወንጌላውያን እንዴት ብሎ ወንጌላውያን ይባላል? ክርስቶስ አማላጅ ተንከርታች የሚለምን ብለው የሚሉ ሰዎች እግዚአብሔር ይቅር ይበላቸው። እግዚአብሔር ይሰውራቸው ይሰውረን። እግዚአብሔር ይጠብቃቸው ይጠብቀን። በጤና ይጠብቃችሁ። ከዘመኑ በሽታ ይሰውራችሁ። ከዘመኑ በሽታ ይሰውራችሁ። በሽታው ብዙ ነው፣ አይነቱ ብዙ ነው። አመሉ አይነቱ ብዙ ነውና ከዚሁ ምን አለበት አመጣው በሽታ ምን አለበት ምን አለ የእግዚአብሔር ሕግ እየተጣሰ ጾሙ እየተጣሰ ቤተክርስቲያን እየፈረሰ ምን አለበት እኮ ብሉ ጠጡ፣ ኢየሱስ ጾሞልሃል፣ ብላ ጠጣ፣ እንደፈለገ ሁን፣ ኢየሱስ ጾሞልሃል። እንዲህ አይነት ወንጌል የለም እናንተ። በኋላ ይጾማሉ ነው ያለው። በኋላ ይጾማሉ። ሙሽራው ወደ ሰማይ ሲሄድ ይጾማሉ ነው ያለው። ወንጌሉን እየፋቁብን እኮ ተቸገርን እኮ። ወንጌሉን እያበላሹብን ተቸግረናል። እግዚአብሔር ይቅር ይበላቸው። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ ጸጋውን በረከቱን ያድላችሁ። በአገልግሎት ያላችሁ እናንተ የእኛ የሁላችን ስጦታ ስለሆናችሁ የእግዚአብሔር ስጦታ ናችሁና ረዥም ጊዜ ከጤንነት ጋር ያድላችሁ። እግዚአብሔር ይባርካችሁ። በዚህ ቅድስት ኦርቶዶክስ ተዋሕዶ ሃይማኖትና በፍቅር አጽንቶ ይጠብቃችሁ። አገልጋዮች ቀኝ ግራ እያላችሁ የምታገለግሉ ሁሉ እግዚአብሔር ዕድሜ ይስጣችሁ፣ ጸጋውን ያብዛላችሁ፣ ጸጋውን በረከት ያብዛላችሁ። እግዚአብሔር አምላካችን ሆይ እናመሰግንሃለን። ፈጣሪያችን ሆይ እናመሰግንሃለን። እኒህ አባታችን አጠገባችን ያሉትን ወንጌላዊውን ከነቤተሰቦቻቸው ወደዚህ መጥተው እንዲያገለግሉ ስለፈቀድክ አምላካችን አሁንም በጤና ጠብቅልን፣ ረድኤት ጠብቅልን። በዚህች አውደ ምሕረት ሞልታችሁ የምትገኙ የተለያየ ዕድሜ ያላችሁ ወጣቶቻችን ሆይ እግዚአብሔር ይባርካችሁ፣ በጤና ይጠብቃችሁ፣ ጸጋውን በረከት ያብዛላችሁ፣ ከክፉ ነገር ይጠብቃችሁ፣ ከበሽታ ይጠብቃችሁ። ይችን ከተማ እግዚአብሔር ይባርክልን። በዚህ ከተማ የሚገኘው ሕዝባችን እግዚአብሔር ይጠብቅልን፣ ፍቅር ሰላምን ያብዛልን። ሀገራችንን ኢትዮጵያን እግዚአብሔር ነው የሚጠብቃትና ኢትዮጵያን ሀገራችንን እግዚአብሔር ይጠብቅልን፣ በሃይማኖት ይጠብቅልን፣ በፍቅር ይጠብቅልን፣ በጸጋ ይጠብቅልን። በሌላ ጊዜ ለመገናኘት ያብቃን። አምላካችን እግዚአብሔር ሆይ እናመሰግናለን። በጸጋ ስለጠበቀን በረድኤት ስለጠበቀን እናመሰግናለን። የዘመሩትም ያልዘመሩትም ያስተማሩትም ሁሉንም እግዚአብሔር አምላካችን ሆይ ጠብቅልን፣ በጤና ይጠብቅልን፣ በረድኤት ይጠብቅልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይመስገን፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ጌታ ሆይ ወደ ፈተና አታግባን፣ ከክፉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የሠራዊት ጌታ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። ለአብ ለወልድ ለመንፈስ ቅዱስ ለአንድ አምላክ ምስጋና ይገባል። ዛሬም ዘወትርም ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ኃጢአትን ይቅር የምትል አበሳን የምትደመስስ ለአባቶቻችን ለቅዱሳን ሐዋርያት ሥልጣን የሰጠ መንፈስ ቅዱስ ባወቀው በማወቅ ባለማወቅ የሠራነውን ኃጢአታችንን ይቅር በለን። እኔንም እናንተንም ኃጢአታችንን ይቅር ብሎ የመንግሥተ ሰማያት ወራሾች ያደርገን ዘንድ እግዚኦ መሐረነ በ12 ጊዜ። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በሰላም ያሳድረን ለነገም ያደርሰን። በድንግል ማርያም ጸሎትና አማላጅነት ጸጋውን በረከቱን ይሰጠን። በእንተ እግዝእትነ ማርያም መሐረነ በ12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም። በማወቅ ባለማወቅ የሠራነውን ኃጢአታችንን እግዚአብሔር ይቅር ይበለን፣ እግዚአብሔር ይቅር ይበለን። ማእሰረ ኃጢአት እግዚአብሔር ይፍታ፣ ማእሰረ ኃጢአት እግዚአብሔር ይፍታ። በሰላምና በጤና እግዚአብሔር ይጠብቃችሁ።